ትምህርተ ሥላሴን በተመለከተ በካቶሊካውያን፣ ኦርቶዶክሳውያንና በፕሮቴስታንት ሰዎች መካከል ፍጹም ልዩነት የለም። በፍጹም ልዩነት የለም። በ incarnation ላይ በተመለከተ almost ፍጹም ልዩነት የለም። ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው።
ስለዚህ አሁን social media ዎች መብዛታቸው በአንድ በኩል ጥሩ ነው፣ ጥሩ ነገርም አለው። በአንጻሩ ደግሞ ጉዳትም ነው እያየን ያለ ነው። በሐሰት ትምህርቶች በቀላሉ ሰዎች እየተወሰዱ ነው ያሉት በእነዚህ ሚዲያዎች። በአንጻሩ ደግሞ ምንድን ነው፣ social media ላይ ብዙዎቹ በአቅብተ እምነት ላይ አሁን እየሰሩ ያሉ ወጣቶችን ብንመለከት ስለ ሙያው በደንብ እውቀት ያላቸው ሰዎች ሆኖ አላገኘኋቸውም እኔ። እና ቅናታቸው ጥሩ ነው። ቅናት ግን በመንፈሳዊ ቅናት ጥሩ ነው። ነገር ግን ቅናት ደግሞ በትምህርት መታገዝ አለበት እና በእውቀት መታገዝ አለበት። እና እኔ በእውነት በጣም ነው አንዳንድ ቦታ ላይ እኔ እንደውም አትጥሩኝ ሁሉ ያልኳቸው ጊዜ አለ። ሰዎችን እንደውም ጠርተውኝም እኔ ለመገኘት ፈቃደኛ ያልሆንኩበት ቦታ አለ። ነገሩ ጭቅጭቅ ሆኗል፣ ወደ ንትርክ ሆኗል፣ እንካ ሰላምታ ሆኗል። እና ማወቅ ያለብን ነገር በጣም መሰረታዊ ነጥብ አለ። እኛ ሰዎችን ነፍሳትን win እንድናደርግ፣ ለክርስቶስ እንድንማርክ የተጠራን ሰዎች ነን እንጂ ክርክርን እንድናሸንፍ ብቻ የተጠራን ሰዎች አይደለንም። ልክ ነው። ክርክርን ለማሸነፍ ሙግቱን በትክክል ማወቅ አለብን። ርዕሰ ጉዳዩን በደንብ ማወቅ አለብን። ነገር ግን ያንን እንቅፋት በማንሳት ነው ሰውየውን ወደ ክርስቶስ መምራት የምችለው። ስለዚህ ሁለት ነገር ነው የሚያስፈልገው። አንደኛ ትክክለኛ የሆነ እውቀት ያስፈልጋል። ሁለተኛው ደግሞ ትክክለኛ ስነ ምግባር ያስፈልጋል። ሰዎችን እያንጓጠጥናቸው እያዋረድናቸው ወደ ክርስቶስ ልንመራቸው አንችልም። ስለዚህ በጣም ጥንቃቄ ማድረግ፣ የአቅብተ እምነት ግቡ እኛ ከእነሱ እንደምንሻል በመረጃ ማሳየት አይደለም። ዋናው ግቡ ምንድን ነው? እነዚህን ሰዎች ለቀራንዮ ጌታ ለሆነው ጌታ ለእሱ መማረክ ነው። በሱ ዘንድ የዘላለም ሕይወት አለ፣ በሱ ዘንድ ምሕረት አለ፣ በሱ ዘንድ ይቅርታ አለ። ከእሱ ጋር ታረቅ ለማለት ስለሆነ በጣም ጥንቃቄ ማድረግ፣ በጣም ጥንቃቄ ማድረግ አለብን። እንደውም አንድ ሰው ምን አለኝ በአንድ ወቅት፣ "ተስፋዬ፣ እነዚህ ሰዎች እኮ በጣም ጠንካራ ነገር ይናገሩ እንጂ ግን ሰዎች እየዳኑ ነው" አለኝ። እኔ ያልኩት ነገር አይ እኔ እያንጓጠጥኩት እየሰደብኩት ከሚድን በጨዋነት እውነቱን ነግሬው ባይድን ይሻላል አልኩኝ። ማዳን የእግዚአብሔር ጉዳይ ስለሆነ፣ ማዳን የእግዚአብሔር ነው ይላል መጽሐፍ። እና እኛ የሚጠበቅብን ትክክለኛው የሆነውን ትምህርት በትክክለኛ በሆነው መንገድ ማስተማር እንጂ የውጤት ጉዳይ የእኛ ጉዳይ አይደለም። የውጤት ጉዳይ የእግዚአብሔር ጉዳይ ነው። ስለዚህ አንድ utilitarianism የሚባል ፍልስፍና አለ። The end justify the means የሚባል ማለት ነው። ውጤቱ ካማረ ወደ ውጤቱ የምትሄድበት መንገድ ምንም ይሁን ምንም ችግር የለም የሚል ነገር አለ። ትክክል አይደለም። ውጤት ውጤት ብቻ ሳይሆን ወደ ውጤት የምትሄድበት ነገር በጣም ወሳኝ ነው። ስለዚህ ሰዎች ድነዋል በሚለው እንደዛ መሆን የለበትም። በጣም በጨዋነት እኛ መጽሐፍ ቅዱሳችን ለወንጌል ብለን እንድንሰደብ ነው የሚነግረን። ተሰደቡ ነው የሚለን። ብድራታችሁን እግዚአብሔር ይከፍላል ነው የሚለው እንጂ ስደቡ አይልም፣ ምቱም አይልም፣ ደብድቡም አይልም። ባይሆን ተደብደቡ ነው የሚለው። አዎ። ስለዚህ እኔ በጣም ነው የማዝነው። ይሄ ክርስትናን የሚያዋርድ ነገር ነው። ያመንነውን ጌታ የሚያዋርድ ነገር ነው። ስለዚህ እኛ በጣም ጨዋነት ከኛ ይጠብቃል። የማናውቀው እንኳን ነገር ሲኖር በክርክር መሃል ሰዎች ቢሞግቱንና እንኳን እንትን ቢሉን ጥሩ ነው፣ ይሄ ጥያቄ ጥሩ ነው፣ ግን ላስብበት፣ ላጥናው፣ ከኔ የተሻለ ሰው ልጠይቅ ብለን በጨዋነት መለየት ነው እንጂ ያለብን ሰዎችን ማንጓጠጥ የለብንም። ሰዎችን መሳደብ የለብንም። ሰዎችን ስብዕናቸውን የሚነካ ነገር፣ እኔ አንድ ጊዜ ገጠመኝ ነገር አለ። ከአንድ ከኔ የይሖዋ ምስክሮች የሚባል ሃይማኖት ውስጥ ያለ ሰው ጋራ ተወያየሁ እና እኔ ሙግቴን በአንድ ርዕስ ላይ ነበር፣ በትንሣኤ ሙታን ላይ ነበር የምንነጋገረው እና ትንሣኤ ሙታን የአካል ነው የመንፈስ ነው የሚል ነው ርዕሱ። እኔ ሙግቴን በትክክል አደራጅቼ እነሱ በመንፈስ ነው ለማለት የሚጠቅሷቸውን ጥቅሶች እንዴት መመለስ እንዳለብኝ አደራጅቼ ሄድኩኝ እና ውይይቱ ተጀመረ። መወያየት እየተወያየን እያለ እኔ በደንብ ነገሮቹን በተሳካ ሁኔታ የመለስኩ ይመስለኛል በወቅቱ። ግን ልጁ በጣም ተቆጣ እና ምን አለ፣ አንተ የምትለውን ነገር ከምቀበል ይልቅ ገሃነም ብወርድ ይሻለኛል ብሎ ተናገረ። እና ያ በጣም shock አረገኝ፣ ለእኔ አስደነገጠኝ። በኋላ ቤቴ ገብቼ ለምን እንደዛ አለ? ግን እኔ ያቀረብኩት ነገር በጣም ለአእምሮ በጣም ጥሩ የተመቸ ነገር ነው ያቀረብኩት፣ ለምን አደረገ ብዬ ስል ችግሩ ከኔ ነበረ፣ ጥፋቱ ከኔ ነበረ። ምንድነው ጥፋቱ? ትንሽ እውቀቱን ብቻ ሳይሆን ትንሽ ልታይ ባይ ነበረበት፣ ወይም አውቃለሁ ባይነት ነበረበት እና ልጁን ያማረረው ነገር ያ ነው። ጥሩ evidence ባቀርብም ግን evidence ኡን መረጃውን ያቀረብኩት ግን በጥሩ ስነ ምግባር አልነበረም። አየህ፣ እና እኔ በጣም አዝናለሁ በዛ ነገር፣ በጣም ተጸጽቻለሁ። በእውነት ንስሐም ገብቻለሁ፣ በእግዚአብሔር ፊት ንስሐ ገብቻለሁ። እና ጥሩ ጥሩ አምባሳደር አልሆንኩም፣ የጌታ አምባሳደር አልሆንኩም። ስለዚህ እኔ ወዳጆቼን የምመክረው ነገር እኔ ቅናታቸውን appreciate አደርጋለሁ፣ ግን በጣም በጣም በትልቅ ትህትና የምለው ነገር እኛ የቀራንዮው ኢየሱስን ነው የምንሰብከው፣ የሞተውን ኢየሱስ ነው የምንሰብከው፣ የተደበደበውን ኢየሱስ ነው የምንሰብከው እንጂ ደብዳቢውን ኢየሱስ፣ ተደባዳቢውን ኢየሱስ አይደለም። ስለዚህ በፍጹም ትህትና ነው። የሚያስቆጣ እንኳን ነገር ቢፈጠር በጣም መጠንቀቅ አለብን ላለመቆጣት። ምክንያቱም አምባሳደር ነን፣ እዛ ጋር እግዚአብሔርን ወክለን ነው የቀረብነው እና በጣም በጨዋነት ነው ነገሮችን መናገር ያለ፣ በጣም በጨዋነት። ሰውን ማምጣትና አለማምጣት የኛ ጉዳይ አይደለንም። እግዚአብሔር እያንጓጠጣችሁ እየሰደባችሁ አምጡልኝ አላለም። በፍጹም ትህትና ነው መናገር። ወንጌልን መናገር ያለብን በፍጹም ትህትና ነው። በፍጹም እግዚአብሔርን በመፍራትና ሰዎችን በማክበር ነው። ሰዎች አምሳለ መለኮት ናቸው ብለን ነው የምናምነው። ስለዚህ ሊንጓጠጡ ሊሰደቡ አይገባቸውም፣ worth አያደርጋቸውም። እና በዚህ አጋጣሚ እንግዲህ social media ው ላይ ያሉትን ወጣቶች የምለው ነገር ጥሩ ምሳሌ መሆን አለብን፣ ጥሩ አምባሳደር መሆን አለብን። ሰዎች እኛ ነን። እኛ መጥፎ ከሆንን ክርስትናም እንደ መጥፎ ነው የሚታየው።
በክርስቶስ ኢየሱስ ድኛለሁ ብለን የምንል ሰዎች እንዴት እንሰዳደባለን? እና በጣም ነው የማዝነው እኔ በጣም በጣም። ምንድን ነው ሰዎች ከኛ የሚቀበሉት ነገር? እና እኔ ትምህርታችን እየጠቀመን ነው ብዬ አልልም። እና እኔ በጣም ትህትና ይፈልጋል። ክርስትና ትህትና ነው። After all ክርስትና ጎልጎታ ነው፣ ቀራንዮ ነው። ፍጹም ትህትና ነው። እና ጌታ እኛን አገልጋዮች አድርጎ የሾመን በትህትና እንድናገለግለው ነው። እንደነ ጳውሎስ እግር እያጠብን እንድናገለግል ነው። ዝም ብለን በቃ ማወቅ አንድ ሶስት አራት መጽሐፍ አንብበህ ያዙኝ ልቀቁኝ የምትልበት መድረክ አይደለም ክርስትና። ትህትና ነው ክርስትና። ክርስትና መስቀል ነው። እና እኔ በጣም በጣም በፍጹም ትህትና የምላችሁ ሰዎች፣ አሁን አንዳንድ ሰዎች እሳት ይዘህ እንደው እሳት ጎርሰው እሳት እንትን ብለው፣ ተረጋጋ። ክርስትና ክርስቶስ ነው፣ አንተ አይደለህም። በቃ ሁሉ ነገር በቃ ለእግዚአብሔር ቀናኢ እንደሆኑ ምናምን እንደሱ አይደለም። ትህትና ነው። ጌታን የምትወዱ ከሆነ ትሁት ሁኑ፣ የዋሃን እንሁን። በተገኘው አጋጣሚ የምናቃትን ግሪክና የምናቃትን ምናምን ምናምን ማሳያ እንትን አይደለም። እና ሰው እንዲያቅለሸልሸው አታድርጉ። እኔ እንደዚህ እኔ በጣም እንዲህ ካንገፈገፈኝ እኔ ጌታን የማያውቁ ሰዎች እንዴት ነው የሚያንገፈግፋቸው? እኔ honestly ነው በጣም እየሸሸሁ ነው ያለሁት። ከ social media ላይ በጣም እየራኩ ነው ያለሁት። ምክንያት ቢዝነስ ሆኗል፣ ሁሉ ነገር ገንዘብ ሆነ። እንደዛ አይደለም። እንኳን ክርስቲያን የሆኑ ሰዎች፣ ሐዋርያት ቤተ ክርስቲያን የሆኑ ሰዎችን በፍቅር ነው መያዝ ያለብን። እነሱ ይስደቡን እንጂ ባይሆን እኛ እንዴት እንሳደባለን? እንዲህ በክርስቶስ በጌታ ስም መተን እንሳደባለን እንዲህ?
የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋህዶ ነው የምታምነው። ተዋህዶ ማለት ለምሳሌ ወተትና ቡናን ብናቀላቅለው ብናዋህደው ቡናም ንጹህ ቡናም አይደለም፣ ንጹህ ወተትም አይደለም። ክርስቶስ ፍጹም አምላክና ፍጹም ሰው ከተቀላቀለማ ፍጹም ነገር ልናገኝ አንችልም። ከመለኮት ያነሰ ከሰብአዊነት የበለጠ ነገር ነው። እንደዛ ነው ወይ ብለው እኔ አሁን ተዋህዶ ነው የምታምኑት እናንተ ወይስ ሁለት ባህሪ ነው የምታምኑት ብለው ሁሉ የኢቫንጀሊካሎች እንደዛ ብለው ሲናገሩ ሰምቻ። ቤተክርስቲያኒቷ እንደዛ አላለችም። ተዋህዶ የሚለውን ቃል መጠቀሟ ልክ እንደ ወተትና እንደ ቡና ነው ብላ አላለችም። ግልጽ ነው። ስለዚህ አንዳንድ ጊዜ terminological ችግሮችን የ ontological ችግር አድርገን ነው፣ የ substance ችግር አድርገን ነው እንትን የምንለው። እኔ አብሬያቸው የሰራኋቸው አንዳንድ ምሁራን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም የተከበሩ ምሁራን እንደዛ ነገር አይሉም። ቤተክርስቲያኒቷ እንደዛ ወይ የወጡትን አንዳንድ ሰነዶችም የምንመለከተው በቤተክርስቲያኒቱ ስም የወጡት እንደዛ ነገር አይሉም ልል ፈልጌ ነው።
ስለዚህ እኔ በጣም ጥንቃቄ ይፈልጋል። የምንናገረውን ነገር በጣም በጥንቃቄ መናገር አለብን ብዬ ነው የምለው። ደግሞ አንዳንድ ጊዜ ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን አቋም ነው ተብሎ የሚነገረው የእሷ ቤተክርስቲያኒቷ የኔ አቋም ያለችው ሳይሆን አንዳንድ ጸሐፊዎች በቤተክርስቲያኒቱ ስም የጻፉ ሰዎችን ከዛ ቤተክርስቲያን ስለሆኑ ቤተክርስቲያኒቷም እንደዛ ነው በመሰረቱ እኔ የጻፍኩት ሁሉ እኮ ፕሮቴስታንትን ሊወክል አይችልም አይደል? ያ የኔ ሀሳብ ነው። ልክ እንደዛው ቤተክርስቲያኒቷ ያወጣቻቸውን መሰረታዊ እነሱን ብቻ ነው ተከትለን ቤተክርስቲያኒቷን መተንተን ያለብን ብዬ ነው የምለው። ስለዚህ እኔ በጣም ብዙ confusion አለ ብዬ ነው የምለው በኢትዮጵያን ኦርቶዶክስ ቤተክርስቲያንን በተመለከተ። እኔ በእኔ መረዳት እኔ ልዩነት አለን ብዬ አልልም። እንደዛ አይደለም ያለኝ መረዳት ማለት ነው።
አይ በጣም መልካም ዶክተር ተስፋዬ፣ በቃ አሊዝህም ያው
አንዳንድ የሙስሊም ሀያሲያን በጣም አቧራ እያስነሱ መጽሐፍ ቅዱስ እንከን አለበት እያሉ ነው ያሉት። ይሄ ከሁለት መልኩ ልክ አይደለም። አንደኛ እንከን ጥንታውያን መሐመድ ከመኖሩ፣ መሐመድ እንደሚታወቀው በ500 ምናምን አካባቢ ነው፣ በስድስተኛው መቶ ክፍለ ዘመን የመጣ ሰው ነው። ከሱ በፊት እንኳን የነበሩት ጥንታውያን የሚባሉት እንደ Codex Vaticanus፣ Codex Alexandrinus፣ Codex Sinaiticus፣ Codex Beza፣ Chester Beatty Papyrus ምናምን ብዙ በርካታ ቅጂዎች በእጃችን ላይ አሉ። ስለዚህ እሱ ምናልባትም እንዝላቱ እንጅላቱ ከመወለዳቸውም በፊት የነበሩ ጥንታውያን ቅጂዎች በእጃችን ላይ ስላሉ ዛሬ ተበርዟል ተከልሷል ብለን የምንል ከሆነ ሄደን ከሱ በፊት እሱ ከመወለዱ 300 400 ዓመት በፊት የነበሩትን ቅጂዎች ዛሬ በእጃችን ስላሉ ማየት እንችላለን። ምንም ተበርዟል ተከልሷል የምንለው ነገር የለም ማለት ነው። እና ስለዚህ ልክ አይደለም። ሁለተኛ ነገር ደግሞ ከሙስሊም አስተምሮም ጋር ይህ አስተሳሰብ ይጋጫል። ለምንድን ነው የሚጋጨው? አላህ ቃሉን እንደሚጠብቅ ቁርአን ላይ ተጽፎ ይገኛል። ለምሳሌ ሺህ ዓመት ጎረቤታሞች የተባለው መጽሐፍ የማህበራችን ተስፋ አቃቢያን ክርስትና ማህበር ያሳተመውን ሄዳችሁ ብትመለከቱት በጣም በርካታ የቁርአን ክፍሎች እግዚአብሔር ቃሉን እንደሚጠብቅ፣ ከእንከን ከመበረዝ ከመከለስ እንደሚከላከል የሚናገሩ በርካታ ምንባባት አሉ፣ የቁርአን ክፍሎች አሉ። ስለዚህ እግዚአብሔር ኢንጅልን ተውራትን ያወረደልን እግዚአብሔር አላህ እንደሆነ ሙስሊሞች የሚያምኑ ከሆነ መጽሐፋቸው እንደሚለው ማለት ነው። ለክርስቲያኖች አህለል ኪታብ ለሚባሉት ማለት የመጽሐፍት ሰዎች ለምንባል ለክርስቲያኖችና ለአይሁዶች መጽሐፍ ተውራት ለምሳሌ ለሙሴ ወርዶለታል። ቶራ የምንለው እኛ ወርዶለታል። ኢንጅል ለክርስቶስ ወርዶለታል። ዘሙር ደግሞ ለዳዊት ወርዶለታል፣ መዝሙር የምንለው ብለው ካመኑ አምላክ ለምንድን ነው ቃሉ እንዲበረዝ እንዲከለስ ለምንድን ነው አሳልፎ የሚሰጠው? ስለዚህ አልተበረዘም ነው የምንለው። ደግሞ ከተበረዘ ሙስሊሞች ከሚጨነቁልን በላይ እኛንን መጨነቅ ያለብን፣ ምክንያቱም የአምላክ ቃል የሆነው ለእኛ ስለሆነ እኛ የተበረዘ የተከለሰ ነገር ካለ እንትን ልንል አይገባም።